ባለፈው ሳገኝህ ቴዎሎጂ እየተማርክ ነበር።
ልክ ጨረስኩኝ።
ኧረ ተው።
አዎ።
ብዙዎች ድንገት የሃይማኖታዊ ትምህርት ላይ ሲያዩህ ትላንት ተውኔት ላይ የነበረ ሰው በአንድ ጊዜ እንዴት ወደዚህ ገባ አይነት አስተያየት ሳይ ነበረ።
አዎ እውነት ነው። ለነገሩ ምን መሰለህ፣ ወደ አደባባይ ወጥቼ ነገሩ ሲታወቅ ነው ፍጥነት የሚመስለው እንጂ already እኔ 10 ዓመት አካባቢ ሆኖኛል። ያው ግን ጸጥ ብዬ እየተማርኩ ስለነበረ ነው። ከዚያ ወደ ቴዎሎጂ ትምህርት ቤት የዛሬ 3 ዓመት ነው የሄድኩትኝ። ጸጋ ስነ መለኮት ኮሌጅ ይባላል። እዛ ተማርኩኝ። በ3 ዓመት ሁለት ዲግሪ ነው የወሰድኩት፣ ማታና ቀን እየተማርኩኝ። ቴዎሎጂ እና leadership ስነ አመራር ተማርኩኝ፣ ጨረስኩኝ። አሁን ደግሞ በ systematic theology masters ኤን እየተማርኩ ነው።
ይሄ ደስ ይላል በጣም። ያው ሁሌ በትምህርት ላይ።
አይሻል? በጣም ይሻላል።
የሸዋፈራው ህልም ምንድን ነው? አሁን ለምሳሌ አይተህ እንደሆነ በዚህኛው መንገድ ከሄድክ አንዳንዶች ሳይ church ይከፍታሉ። ከዛ በኋላ ምዕመናን ይኖራቸዋል። እንዲህ አይነት ህልምና እቅድ ያላቸው አሉ። በተቃራኒው ደግሞ የሆኑ ሰዎች አሉ። የሸዋፈራው ህልም የትኛው ነው?
መጀመሪያ አንድ ማስተካከያ ሰጥቼ ልለፍ። Church አይከፈትም፣ ይተከላል። ይተከላል እንጂ አይከፈትም። ሲጀመር church ን ማንም ሊከፍት አይችልም። Already ኢየሱስ ክርስቶስ በደሙ አንድ ጊዜ ከፍቷታል። ማንም ሰው ተነስቶ church ሊተክል አይችልም። መጀመሪያ ጥሪ ያስፈልጋል። ጥሪ ያስፈልጋል ማለት ራሱ እግዚአብሔር በዚህ መንገድ እንድታገለግለኝ እፈልጋለሁ የሚል confirmation ሊሰጥህ ይገባል። እሱ confirmation መጀመሪያ ለአንተ ይመጣል። ከዛ የቤተክርስቲያን መሪዎች አሉ፣ ሽማግሌዎች አሉ፣ የሃይማኖት አባቶች አሉ። እነሱ ጸጋህን ይለዩና ትለያለህ ማለት ነው። ልክ ኢየሱስ ክርስቶስ 12ቱን ሐዋርያት ከተከተሉት ሁሉ እንደለየ እንደዚያ ይለያል ማለት ነው። ዝም ብሎ አይከፈትም። እኔ ስለፈለግኩ የማደርገው ነገር የለም። Already እግዚአብሔር ስለፈለገ የሚሆን ነገር ነው። ነገ ምን እንደሚሆን አላቅም። እዚህ ጋር ሆኜ እንደዚህ ነው እንደዚያ ነው ማለት አልችልም። ግን አንድ ነገር እርግጠኛ መሆን እችላለሁ።
ምን?
ከዚህ በኋላ በዘመኔ ሁሉ ጌታን አገለግላለሁ። በሆነው መንገድ ይሁን ጌታን ግን አገለግላለሁ። ምንም አማራጭ የለኝም ከማገልገል ውጭ።
Wow፣ ይሄ መንፈሳዊ ህይወቱና የኪነ ጥበብ ህይወቱ አይጋጭብህ?
በጭራሽ በጭራሽ አይጋጭም። ለምን መሰለህ? ቅዱስ መጽሐፍ ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። በሌላ ክፍል ደግሞ ማንም ጥበብ የጎደለው ቢኖር ያለ ነቀፋ በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ስለዚህ የመጀመሪያው ጥበበኛም የመጨረሻው ጥበበኛም እግዚአብሔር ነው። ሰማይን እንዴት አድርጎ ፈጠረው? በጣም አስደናቂ ነው አይደል? ምድርን እንዴት አቆመው? በጣም አስደናቂ ነው። ያንተ ተፈጥሮ በጣም አስደናቂ ነው። የኔ የሌሎቻችን ተፈጥሮ ሁሉ በጣም አስደናቂ ነው። ስለዚህ አይጋጭም ነገሩ። ሁለተኛ ጥበብ እኛ በምንረዳበት መንገድ ነው እንጂ ቤተ ክርስቲያን ለአገልግሎት ትጠቀምበታለች እኮ። ለምሳሌ መዝሙር አለ። መዝሙሩን የሚያጅቡ ሙዚቀኞች አሉ፣ አቀናባሪዎች አሉ፣ ጥበበኞች እኮ ናቸው። ገጣሚዎች አሉ። ዳዊት ለምሳሌ ንጉሥ ዳዊት በገና ይጫወት ነበር። ጥበብ እኮ ነው። ሰለሞን ልጁ በጣም ጥበበኛ ነበረ። ስለዚህ ጥበብ የቤተ ክርስቲያን ነው። ጅማሬውም ከቤተ ክርስቲያን ነው። ቤተ ክርስቲያንም ለአገልግሎት ትጠቀምበታለች እና አይጋጭም። እንዲያውም ይሄን እየሰራህ ማገልገል ምንም አይደለም። ሐዋርያው ጳውሎስ ድንኳን ነበር የሚሰፋው። በነገራችን ላይ ድንኳን እየሰፋ ያገለግል ነበር። እንዲያውም በማንም ላይ አልከበድኩም ማለት ገንዘብ ተሰብስቦ ምናምን እንዲሰጠው ቁጭ ብሎ ምናምን የሚጠብቅ ሰው አልነበረም። ስለዚህ እየሰሩ ማገልገል እንዲያውም በጣም ትክክለኛ ነገር ነው። By the way የወንጌል አስተምሮ ምን መሰለህ? ለምሳሌ ሰይፉ እዚህ ጋር ቁጭ ብለሃል። አሁን አንድ ስራ እየሰራህ ነው። እግዚአብሔር ይህንን እንደሚያከብረውና credit እንደሚያደርግልህ ታውቃለህ። በቅንነት በጨዋነት ስራህን ስትሰራ እግዚአብሔር ይመዘግበዋል። እያንዳንዱ ሰው በተሰማራበት የስራ መስክ በቅንነትና በታማኝነት በንጽህና ሲሰራ እግዚአብሔር እሱን credit ያደርገዋል። ታውቃለህ። እና ስራ መስራትና ማገልገል በጣም የተለያዩ ነገሮች አድርገን መውሰድ የለብንም። እንዲያውም በስራ ትጋት ነው እኛ ሌሎችን መማረክ ያለብን፣ መስራት አለብን። ክርስትና የስንፍና ሃይማኖት አይደለም፣ የስራ ሃይማኖት ነው። ስለዚህ አይጋጭም። ስራዬን እሰራለሁ። እግዚአብሔር በሰጠኝ ጸጋና አቅም ደግሞ እሱ በፈቀደ መንገድ ደግሞ አገለግላለሁ።
እስኪ ያኛውን ሸዋፈራው ኪነት፣ ምክንያቱም አብረን ይፈለጋልን ሰርተናል።
እውነት ነው።
ያኛው ወጣቱ ሸዋፈራው ምን አይነት ወጣት ነበር? ለምሳሌ በወጣትነት ካደረግከው የሚጸጽት ነገር አለ?
ምንም አይጸጽተኝም በእውነት፣ ምክንያቱም ያው አንተ በቅርበት ታውቀኛለህ። ምንም የተለየ ክፉ ነገር ኖሮኝ አያውቅም። ሱስም አልነበረኝም ታውቃለህ።
ያኔም እኮ
አልጠጣም፣ ማጨስም መቃምም የሚባል ነገር ውስጥ የለሁበትም። እንደምታውቀኝ ከስራዬ ወደ ቤቴ፣ ከቤቴ ወደ ስራዬ ነው። እዚያም ሆኜ ወደ ቤተክርስቲያን የመሄድ ብዙ ልማድ ነው ያለኝ እና እግዚአብሔር እንግዲህ ረድቶኛል ብዬ አስባለሁ። በእኔ አቅም በእኔ እውቀት ምናምን አልሆነም ነገሩ። ስለዚህ ከሰረ የምለው የእድሜ ክፍል የለም። ሁሉም ተምሬባቸው ያለፍኳቸው የእድሜ ክፍሎች ናቸውና እግዚአብሔርን በዚህ በጣም አመሰግነዋለሁ።
እግዚአብሔር ሁለተኛ እድል ሰጥቶኛል፣ ከዚህ ክፉ አጋጣሚ ሰውሮኛል የምትለው ነገር አለ?
ኦ በጣም ብዙ።
ለምሳሌ?
በጣም ብዙ። ለምሳሌ አንድ ሁለቱን ልጥቀስልህ። አሁን አባቴ በሕይወት የለም፣ የስጋ አባቴና አንድ ጊዜ ላሊበላ ይዤው ሂጄ እኔ እያሽከረከርኩ ስንመለስ በዚህም ገደል በዚህም ገደል የሆነ ቦታ ላይ ምን እንደሆነ አላውቅም፣ ፒስታ ነው መንገዱና እንደዚህ መኪናው ተሽከርክሮ ጫፉ ላይ ቆመን።
ገደሉ ጫፍ ላይ?
እንደዚህ ገደሉ ጫፍ ላይ አቆመን እና ብንገባ ኖሮ ያው ቤተሰብ እዛች ጋር መጥቶ አልቅሶ ይወስደናል ይሄዳል እንጂ ምንም ሊያደርገን አይችልም። በጣም እሱ በጣም ያው እግዚአብሔር ይሄን ጊዜ አይቶ ነው ከሱ ተርፌያለሁ። ሁለተኛ ኢህአዴግ የገባ ጊዜ 83 ያው ከቤት አትውጡ ምናምን ይባላል እና እስካሁን የእርሳሷ ቀላዋ አለች ቤት አባቴ ያስቀምጧት፣ አሁን ደግሞ እኔ ጋ አለች እና ቁጭ ብዬ ቤት መጽሐፍ እያነበብኩ ነው እና እያነበብኩ ያኔ ያው የተገኘው ሊተኩሳል ነበረ፣ ሰው ይተኩሳል ምናምን እና በአጋጣሚ ውሃ አልጠጣም፣ መጽሐፉን አስቀምጬው እንደዚህ ነው የተራመድኩት፣ እንደዚህ ብቻ። ጥይቱ እዚህ ጋር አረፈ በጣሪያ ገብቶ።
እንዴ?
አዎ።
ማን የተኮሰው?
እንደዚህ አላቅም። ያው ይተኮሳል ያገኘው ሁሉ ይተኩሳል ነበር።
ይተኮሳል ዝም ብሎ። በመነሳት ነው የዳንከው የተረፍከው?
በመነሳት ሳይሆን እግዚአብሔር ስላነሳ እንጂ በዚህ ነበር የሚገባው ማለት ነው።
በስመ አብ።
ከሱ ተርፌያለሁ። ልጅ ሆኜ በጣም ኃይለኛ የመኪና አደጋ ደርሶብኝ ያውቃል። 6 ኪሎ አደባባይ ላይ እግዚአብሔር ከሱ አትርፎኛል። ብዙ እንዲህ እንዲህ አይነት ነገሮች ብዙ ይጠቀሳል። ኧረ ብዙ ብዙ ነገር እግዚአብሔርማ ዳዊት እንዲህ ይላል፣ በእኔና በሞት መካከል አንድ እርምጃ ስትቀር እግዚአብሔር ጣልቃ ገባ ይላል እና በብዙ ሞቶችና በእኔ መካከል እግዚአብሔር ጣልቃ ገብቷል እና አንዳንዴ እላለሁ እኔ በተቀጠለ እድሜ ነው፣ እግዚአብሔር በጨመረልኝ እድሜ ነው መኖረው እላለሁ እና የተጨመረልኝን እድሜ ላይ በቃ ባልቀልድ ደስ ይለኛል። At least እግዚአብሔር የሚወደውን ነገር ጥቂት እንኳ በማድረግ ምንም ውለታውን ልመልስ አልችልም። እንዲያው ግን አስደስተው ከሆነ ሞክራለሁ።
ይሄ ደስ ይላል በጣም።